ጤና ይስጥልኝ አባታችን፣ እንደምን ሰነበቱ?
እንኳን ደህና ቆየኝ። ሰላም ነው? እግዚአብሔር ይመስገን።
ማን ልበል እንተዋወቅ?
አባ አፈወርቅ ሞላልኝ ይባላለሁ።
የት ነው የሚኖሩት? የት አካባቢ ነው?
በፊት ያው ጨርቆስ አካባቢ ነበርኩኝ። ትውልዴ ጨርቆስ ነው እና በብዛት በወታደር ቤት ነው ህይወቴን ያሳለፍኩት። አሁን ከዛ በኋላ ከወጣ በኋላ ግን ከወታደር ከወጣ በኋላ በአንዳንድ ገዳማት እየሄድኩ መጨረሻ ላይ ኪዳነ ምሕረት ግን ለዚህ በቃች አብቅታኛለች ለሙልክስና። ዛሬ ወንድሞቼም ወደ እኔ እንዲመጡ፣ አባቴም ሞለክሴ ነው። እኔ አባቴን ውርስ የወረስኩት ቤቱን፣ ንብረቱን፣ መኪናውን፣ ፎቁን አይደለም የወረስኩት፣ ሃይማኖቱን የወረስኩበት። አባቴ ሞለክሴ ነው። ወንድሞቼም ደግሞ እንደዚሁ የኔን የወንድማችንን ንብረት ብለው የወንድማችንን ቆብ መውረስ አለባቸው። የወንድማቸውን መቋሚያ መውረስ አለባቸው። መጥተው
ወንድሞችዎት እንዲመነኩሱ ነው የሚፈልጉ ወይስ
ወደ ቤታቸው? መጀመሪያ ወደ ቤታቸው፣ ወደ እናታቸው፣ በተለይ ሶፎንያስ።
ማለት ወደ እናታቸው ሲሉ?
እናታቸው ድንግል ማርያም።
አይደሉም ወንድሞች?
ወንድሞች አይደሉም፣ አይደሉም፣ እንዲመለሱልኝ ነው አሁን።
ፕሮቴስታንቶች?
አዎ።
ማን ነው?
አሁን ሶፎንያስ ነው። እኔ እንግዲህ በጣም
ሶፎንያስ ማለት ነው ባይታዊ ሶፎንያስ?
ፓስተር ሶፎንያስ ሞላልኝ።
ሶፎንያስ ሞላልኝ። እሺ።
እሱ ነው ወንድሜ ነው። ፓስተር ሞላልኝ፣ ፓስተር ዳዊት።
ዳዊት ሞላልኝ።
አዎ፣ እኔ ታላቃቸው ነኝ። እኔ የመጀመሪያ ልጅ ነኝ። የእኔን ፈራ ይዘው ቢሄዱልኝ ደስታዬ ነው። እኔ አባቴን ውርስ እንደወረስኩ እነሱም የወንድማቸውን ውርስ ቆቤንና ምርኩዜን እኛም እንደ ወንድማችን ብለው ወደ ቤታቸው ቢመለሱ ጥሩ ነው ብዬ ገምታለሁ። ጥሩም ነው፣ ወደ ቤታቸው ይመለሱ። በተለይ ሶፍዬ ቢመለስ ደግሞ ጥሩ ነው።
እና ከነሱ መሃል ነው እርስዎ መነኩሴ የሆኑት?
አዎ፣ መቼስ ከባቄላ ቅቅል ጥሬ አይጠፋም። አዎ፣ ከነዚህ ውስጥ ደግሞ እኔ ስወጣ ደግሞ ለእነሱ ትምህርት ልሆን እችላለሁ። ነገ እኔን አይተው ደግሞ ወደ እናታቸው ደጅ ይመለሳሉ። የኔን ሕይወት ያውቁታል። የመጀመሪያ የነበረኝን ሕይወት ያውቁታል። ስለዚህ ያን ምርኩዝ አድርጎ ዛሬ ሶፍዬን የፋሲካ ጊዜ ተገናኝቸው ነበር። እንደሚመለስም ተነጋግረናል። ሶፊያን ይመለሳል የሚል እምነት ነው ያለኝ። አሁንም ደግሞ ወደ እናቱ ደጅ በቃ የውጭ ይበቃዋል። ሰው ብርድ ላይ አይቀመጥም ብዙ ጊዜ፣ ከብርድ ወደ ሙቀት ነው የሚፈልገው። ስለዚህ አሁን ብርድ ላይ ነው ያለው። ሁሌ ዓመት ሙሉ ብርድ ላይ መጥፎ ነው፣ አጥንትም ይሰበራል። ስለዚህ መጨረሻው ግን ወደ ቤቱ ወደ ሙቀት ባለው ውስጥ መግባት አለበት። ወደ እናቱ ደጅ፣ ወደ ቅድስት ድንግል ማርያም፣ ያሳደገው ወደ ቅዱስ ገብርኤል፣ ቃሊቲ ገብርኤል ነው ያደገው የተወለደው። በቃ እሱ ይመልሰው። ምኞቴና ሀሳቤ እሱ ብቻ ነው።
እርስዎ አሁን ትዳር አለዎት? ከማን ጋር ነው የሚኖሩት?
ትዳር የለኝም፣ ብቻዬን ነው የምኖረው። ከመጀመሪያውም ትዳር የለኝም፣ አላገባውም።
ገርም ነው። እና ወደ ወታደር ቤት የሄዱት በዚሁ በላጤነት እንዳሉ?
በላጤነት ሄድኩ። ከመጣሁ ግን ያው በአጋጣሚ መቼስ ሰው መሳሳቱ አይቀርም። አንድ ልጅ ወልጃለሁ አለች። እሷም ቅድስቴ፣ ያው ሶፎንያስም ያውቃታል። ሁሉም ወንድሞቼ ያውቋታል። ያው በሚዲያ በኩል የሚያውቋት እንጂ በአካል ተገናኝተው አያውቁም። እና እግዚአብሔር ፍቃዱ ከሆነ እሷ ራሷ ቢመለሱልኝ አባቴ፣ እንደውም መነኩሴ በመሆኔ በጣም ደስተኛ ነች እሷ። ወንድሞቹም በዛው ቢመለሱ ምናምን ነው ልመናዋ። አባቴም አሁን መነኩሴ ቢሆን አባቴ ጥሩ ሰው ነው፣ ለድሃ ሟች ነው። እነሱም ደግሞ ለድሃ እንትን ተቆርቋሪ፣ ዛሬ የእናታችንን ቤት መጥተው እያንኳኩ ማን ተቸግሯል፣ የእናታችን ቤት ማን ነው ችግረኛው ብለው መርዳት አለባቸው። ዛሬ በቃ ውጪ የውጪ ይብቃ። የኔ ምኞት ያ ነው።
አባ ሞላልኝ ምን ይላሉ? አሁን ምን ይሰማቸዋል?
በእነሱ ዙሪያ ሁልጊዜ ጸሎት ነው የሚያደርገው። ይመልሳቸው ባኮትን አባ አፈወርቅ የእርሶ ጸሎት ከሰማ የኔ ቆይቷል ብለው ነው ጸሎት። አሁን ምንጊዜም ጠዋት ማታ ስንገናኝ ስንደዋወል እንደው ባኮትን ጸሎት አድርጉ አብረን እንደባለቅ ነው የሚሉት። ከመደባለቅ ወደኋላ አንልም። አሁንም በአንድ ማዕድ እንበላለን። በስመ አብ ወወልድ ወመንፈስ ቅዱስ በእመቤቴ በቅድስት ድንግል ማርያም ስም ብለን እንደምንበላ እርግጠኛ ነን።
እርግጠኛ ነኝ በቃ እና እርግጠኛ ነኝ እና በአንድ ማዕድ የእመቤቴን በእመቤቴ ስም ባርከን እመቤቴ ምን ያህል እንደሆነች የአምላክ እናት መሆኗን በአባቷ በልጇ መሰደዷ ከልጇ ጋር አብራ መሆኗ ያውቃሉ። ስለዚህ ዛሬም እነሱ ተሰደው ነው ከቤታችን የወጡት እንዲመለሱ በቃ ደግሞ እንደሚመለሱም እርግጠኛ ነኝ።
ሶፎንያስ አሁን እንደው ለሶፎንያስ የሚያስተላልፉት መልእክት ይኖረውታል?
እኔ ለሶፊዬ የምለው ነገር ምንድነው?
ነገር አለው?
ካለው ከአሁን ከሚዲያ ከምሰማው ውስጤ ከአንዳንድ ሚዲያዎች እሰማለሁ። ውስጤ በጣም እየረካ እንደውም ምግብ በደንብ መብላት ራሱ ጀምሬያለሁ። በቃ ሶፊ ሊመለስ ነው፣ እንደውም ስውሯ እሄዳለሁ እስከ ማለት ደረጃ ደርሷል። የፈለገበት ቦታ እኔ ራሴ ቢመቸኝ አቅሙ ካለኝ ከመጣ እሱ ተሸክሜው እንደሆነ ይዤው እሄዳለሁ። የትራንስፖርት ባይኖረኝም ተሸክሜው ይዤው እሄዳለሁ። እሱ ብቻ ይምጣልኝ።
እውነት ነው። ደስታው ከአቅም በላይ ነው።
ከአቅሜ በላይ ነው። ከአቅሜ በላይ ነው። ከአቅሜ ሲመለሱ ደግሞ ምን ያህል ደስ እንደሚለኝ ራሴ ነው የማውቀው። እኔና ፈጣሪ ነው የምናውቀው።
እናትም የአባትም ልጆች ናቸው።
በአባት ነው።
በአባት።
አዎ፣ በአባት ነው የምንገናኘው።
እና አባ ሞላልኝን በበዓል ታገኟቸዋላችሁ?
ምንጊዜም ዛሬም ጠዋትም ተገናኝተናል፣ እንገናኛለን። ባለሁበት ቤተክርስቲያን መጥቶ አይቶኝ ይሄዳል። የጎደለኝን ነገር በሱ ያስፈልጋል፣ ምን ያስፈልጋል፣ ትንሽ አጉርሶኝም ይሄዳል። በቃ ልጆቹ እንደዛ ባህሪያቸው ጥሩ ሆኖ መሸሻቸው ከእናታቸው ቤት መሸሻቸው ነው እንጂ ልጆቹም ጥሩ ናቸው።
እግዚአብሔር እንግዲህ ቀን ይኖረዋል።
አዎ።
የራሱ ጊዜ አለው። እግዚአብሔር ስራ የሚሰራበት ሁልጊዜም ቢሆን የእግዚአብሔር የራሱ ቀን አለ። የራሱ ጊዜ አለውና ምናልባት ግን አሁን ለፓስተር ዳዊትም ፓስተር ሶፎንያስም ቢሆን አንደኛ የእናንተ ጥረት ያስፈልጋል፣ የእናንተ ጸሎት ያስፈልጋል። ከዚያ ባሻገር ግን እንዳው የሚሏቸው መልእክት ካለ እስኪ።
እኔ የመጨረሻ መልእክቴ የሚኖረው ምንድነው? እኔ ወንድማቸው በተለይ ፓስተር ዳዊት እኔ ከአንጀት የምወደው ነው። አንድ ጊዜ እንደውም አስታውሳለሁ ሚዲያ ላይ በሆነ እንትን ሞባይል ላይ ለቀውት ፓስተር ዳዊት ሞተ ተብሎ ከድሬዳዋ በምን ትራንስፖርት እንደመጣው እራሱ አላውቅም። ወይ የሆነ ወንድሜን ገደሉት ስመጣ ግን ስመጣ ውሸት ነው። የዚህን ያህል ነው የምወዳቸው። ምንም ከቤቷ ቢወጡም እወዳቸዋለሁ። ዛሬም ክፉ አይንካቸው። ፓስተር ዳዊት እንዲመጣ ቤቷ በቃው መሸሽ ምንም ጥቅም የለውም።
አይ ሶፎንያስ በተለይ የእርስዎንና የአባ ሞላልኝን ፎቶ እያደረገ እየለቀቀ አይቻለሁና እየናፈቀ ይመስለኛል።
በጣም።
ቤተክርስቲያንንም እናንተንም እየናፈቀ ያለበት ሁኔታ ላይ ነው ያለውና እንግዲህ አባ ሞላልኝንም እርስዎንም አባቶቹን እየናፈቀ ያለ ሰው ስለሆነ የእናንተ እንክብካቤ ያስፈልገዋል።
እውነት ነው። ምንም ችግር የለም።
እሱን ማግኘት ይኖርብዎታል። እንደነገሩኝ ከሆነ ባለቤቱም በጣም መልካም ጎበዝ፣ ጠንካራ ሴት እንደሆነች ነግረውኛልና
ዘርቤ ዘርቤ
እነሱንም ቢሆን እሷም እንድታበረታው፣ እንድታስተምረው፣ እንድትመክረው እሷንም ማበርታት ይኖርባል።
አዎ፣ እውነት ነው።
እና እስኪ አሁን ለሶፎንያስ ቢያንስ ሶፎንያስ እንግዲህ ዋዜማ ላይ ነው፣ ዳር ዳር እያለ ነው እና የሚሉት የመጨረሻ መልእክት ካለ።
አዎ፣ ሶፊያን እንግዲህ የምለው የሰማነውን ነገር እውነት ያድርገው፣ አያሳፍረን። ዛሬ ባለሁበት በጃቲ ኪዳነ ምሕረት ውስጥ የእሱ ወሬ ወንድሞት እንኳን ደስ አሉት እየተባልኩኝ ባለሁበት ሰዓት ደስ ብሎኛል። አዎ ነው የምላቸው። ለምን ይዘውት አይመጡም እዚህ? ቆይ ይመጣል፣ አሁን አሜሪካን ያለው መምጣቱ አይቀርም እያልኳቸው ነው። እንኳን ደስ አሉት ነው የሚሉ። እኔም ደስታዬ ደግሞ የበለጠ ነው። አሁንም ሲመለስ ደግሞ ለእኔ ደስታዬ ነው፣ እንደማያሳፍረኝ። እኔን አይደለም የሚያሳፍረው፣ እኔን አይደለም የሚያስደስተው፣ ፈጣሪ ነው የሚያስደስተው። እናቱ ጋር መምጣቱ፣ የፈጣሪ እናት ጋር መምጣቱ ይደሰታል በህይወቱ በራሱ። ሁሉ ጋር ፈጣሪ አለ። ግን የበለጠ ደግሞ የእሷን ጣዕሟን በረከቷን ረድኤቷን ማግኘት እመቤቴን ትልቅ ነገር ነው። እሷን አባትየውን ወዶ ልጅን እናትን መጥላት ጥቅም የለውም። እናት ነች አብራ የምትሄደው። መጀመሪያ እናት ነች።
በቃ ሰው እሱ አሁን ቢያገባ ቤተሰብ ጋር ይልካል ሽማግሌ። መጀመሪያ እናት ጋር ነው የሚላከው። እናት ደግሞ ባለቤቷን አባቷን ታሳምናለች። መጀመሪያ እናት ነች። ከዛ በኋላ ነው ሁሉ ጋር የሚካሄደው። መጀመሪያ እናታችንን እንደግፋት። መጀመሪያ እመቤቴን እንማጸናት። እመቤቴ ምን እንደሆነች ታውቃታለህ፣ ሶፊ ያውቃታል። ሰላም ለኪ የሚለውን መዝሙር ዘምሮታል። በዛ ተደስቻለሁ። መጨረሻውን መዝሙርም አሁንም የመጨረሻውን መዝሙር ለማውጣት ያብቃው። የተለያዩ መዝሙር እየዘመረ የኢትዮጵያ ኦርቶዶክስ ተዋሕዶን ድንቅ ሊያደርግ ብቁ ያርግልኝ። ያሉትን እንትኖች ሁሉ ከኋላ የሚከተሉትን ሁሉ ይከተሉት። አሁን ይሄ ነው መልእክት የማስተላልፍለት።
ይስጥልን አባታችን። በእውነት እኔም እጅግ ደስ ብሎኛል ስላገኘሁት፣ ይህንን መልእክትም ስላስተላለፉ እንግዲህ ደስ ብሎኛል። ቀጣይ ደግሞ የእግዚአብሔር ፈቃድ ሆኖ በዚሁ ቤተክርስቲያን አግኝተነው አብረን ቁጭ ብለን የምንጫወትበት፣ አብረን የምንማማርበትን መልካም ጊዜ እግዚአብሔር ያድለን።
አሜን። አሜን።
በእውነት አባታችን እድሜ ከጤና አብዝቶ ይስጥልን።
አሜን አሜን። አመሰግናለሁ። አንተም ኑርልኝ፣ ሰላም ሁንልኝ። ከቤቷ አያውጣ እመቤቴ ሰላም ታርግህ። ሁሉንም ኢትዮጵያ ሀገራችንን ሰላም ታርግልን። ኢትዮጵያ ታማለች ዛሬ፣ ሰላሟን በሽታዋን እሱ ይቅረፍላት። እነ ሶፊ ሲመጡ ደግሞ ጭራሽ ኢትዮጵያ ይሻላታል። በቃ ይሄ ነው ማለት። እሺ፣ አመሰግናለሁ።